ዛሬ ዝግጅታችን የዶላር ምንዛሬ ጭማሪው ለሀገራችን ይዞት የሚመጣውን ትሩፋት የምናስቃኛችሁ ይሆናል። በቆይታችንም ይህ የዶላር ምንዛሬ ሀገራችን ኢትዮጵያ ወደፊት መካከለኛ እድገት ካላቸው ሀገራት ተርታ ለማሰለፍ ይህ እርምጃ ወሳኝ መንገድ ነውን? ይህን አደገኛ ውሳኔ ለመወሰን ምክንያት የሆነው ዋነኛው ጉዳይስ ምንድነው? የሚሉትንና ሌሎችንም ያልተሰሙ መረጃዎች የምናጋራችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሱት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህንን ቤተሰብ ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ባለፉት ዓመታት ኢትዮጵያ በውጭ ንግድ ዙሪያ ያላት አፈጻጸም እጅግ ደካማ የሚባል ነው። በዚህም ምክንያት የሀገራችን የውጭ ምንዛሬ ግኝት ምንጭ በዋነኝነት በውጭ እርዳታና ብድር ላይ እንዲጠለጠል በማድረግ አጠቃላይ ኢኮኖሚው ወደማይወጣበት አዙሪት ወይንም ቅርቃር ውስጥ እንዲገባ አድርጎታል። በመሆኑም ዘላቂና አስተማማኝ ወደሆነው የውጭ ምንዛሬ ግኝት ምንጭ ማተኮር አማራጭ የሌለው ዘላቂ መፍትሄ ነው። ከዚህ አንጻር የሀገሪቱን የውጭ ንግድ ገቢ የበለጠ ለማሻሻል ሁሉን አቀፍ የፖሊሲና አስተዳደራዊ እርምጃዎችና እርምቶች እንደሚያስፈልጉ በማመን መንግስት ገበያ መር የውጭ ምንዛሬ መርህ ሀገራችን ኢትዮጵያ እንድትመራ አቅጣጫ አስቀምጧል። የኢትዮጵያ መንግስት በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ለመተግበር ውሳኔ አሳልፎ ተግባራዊ ማድረግ ጀምሯል። ይህም ባለፉት 50 ዓመታት የአገሪቱ የምጣኔ ሀብት ታሪክ ውስጥ ጉልህ የሚባል የፋይናንስ ፖሊሲ ለውጥ ነው። ውሳኔው ብርን በዓለም አቀፍ ገበያ ያለውን የመግዛት አቅም የሚያዳክም ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከተላለፉ በርካታ የምጣኔ ሀብት ማሻሻያዎችም አንዱ ነው። ባለፉት ዓመታት ቴሌኮምን ጨምሮ ሌሎችም የፋይናንስ ዘርፎች ለውጭ ባለሀብቶች ክፍት ሆነዋል። የኢትዮጵያ ብሔራዊ ባንክ አዲሱ የውጭ ምንዛሬ ግብይት ተመን ስርዓት የውጭ ሀገር ኢንቨስትመንት እንደሚያሳድግና ገበያው የውጭ ምንዛሬ ተመንን እንዲወስን በማስቻል የምጣኔ ሀብት ዘርፉን እንደሚያረጋጋም ተስፋ ተጥሎበታል። ብሔራዊ ባንክ ይህ ለውጥ ግብዓትን በተገቢው መንገድ ለማደላደል እንዲሁም በውጭ ምንዛሪያ ግልጽነትን ለማስፈን ጠቀሜታ እንዳለው አስታውቋል። በተደረገው ማሻሻያ መሰረት በመላው አገሪቱ ያሉ ባንኮች የውጭ ምንዛሬ የሚሸጡትም ሆነ የሚገዙት ከደንበኞቻቸው ጋር በሚደረግ ድርድር ይሆናል። ከዚህ ቀደም የውጭ ምንዛሬ ግብይት ይከናወን የነበረው ብሔራዊ ባንክ በየቀኑ የሚያወጣውን ተመን በመከተል ነበር። በአዲሱ አሰራር ብሔራዊ ባንክ የሁሉንም ባንኮች ዕለታዊ የውጭ ምንዛሬ ተመን በመሰብሰብ እንደ ዕለታዊ የውጭ ምንዛሬ ተመን ጠቋሚ ይገልጻል። ይህ የሚያገለግለው እንደ ማጣቀሻ እንጂ እንደ ውጭ ምንዛሬ ተመን ማውጫ አይሆንም። ባንኮች ከዚህ በኋላ የውጭ ምንዛሬን ማከማቸት የሚችሉ ሲሆን፣ ይህም ለግሉ ዘርፍ የውጭ ምንዛሬ ተደራሽ ለማድረግ እንደሚረዳም የብሔራዊ ባንክ መግለጫ ይጠቁማል። ከዚህ ቀደም በነበረው አሰራር ከሳምንታዊ የውጭ ምንዛሬ ክምችታቸው 50 በመቶውን ለብሔራዊ ባንክ ማስገባት ይጠበቅባቸው ነበር። ላኪዎች ከዚህ በኋላ ግማሽ ያህል የውጭ ምንዛሬ ገቢያቸውን ማከማቸት ይችላሉ። በተጨማሪም ከባንክ ውጭ ያሉ የውጭ ምንዛሬ አገልግሎት ሰጪዎች በአገሪቱ የውጭ ምንዛሬ ግብይት ውስጥ እንዲሰሩም ተፈቅዶላቸዋል። ይህም በ10 ዓመታት ውስጥ ለመጀመሪያ ጊዜ ነው። ግለሰቦችም ከውጭ በሚላክ ገንዘብ ወይም ከሌሎች የገንዘብ ምንጮች የውጭ ምንዛሬ አካውንት መክፈትም ይችላሉ። በተጨማሪም የሀገሪቱን ሀብት አዋጭና ምርታማ በሆኑ የኢኮኖሚ ዘርፎች ላይ እንዲፈስ በማድረግ የኢኮኖሚውን እድገት ጉዞ ፈጣንና ዘላቂ እንዲሆን ያደርጋል። የውጭ ቀጥተኛም ሆነ የሀገር ውስጥ ኢንቨስትመንት በማሳደግ ለዜጎች የተሻለ የስራ ዕድልና ክፍያ ብሎም አጠቃላይ ገቢ እንዲሻሻል የራሱን ሚና ይጫወታል። ከዚህ በተጨማሪ ከጥቁር ገበያ ጋር ተያይዞ ያሉ ሀገራዊ የደህንነት ስጋቶችንም ለመከላከል አይነተኛ መንገድም ነው። በኢትዮጵያ የውጭ ምንዛሬ ተመን ምጣኔና የዋጋ ንረት ምጣኔ ቀጥተኛና ግልጽ የሆነ ግንኙነት አላቸው ብሎ ማስቀመጥ ትክክል አይደለም። ለአብነት ያህልም ከ1996 እስከ 2010 ባሉት 15 ዓመታት የውጭ ምንዛሬ ተመን የተረጋጋ እንደነበር መረጃዎች ያሳያሉ።
ሆኖም በእነዚህ ዓመታት የዋጋ ንረት በአማካይ ከ15% በላይ ነበር። ይህም የዋጋ ንረትን በቀጥታ ከውጭ ምንዛሬ ተመን ምጣኔ ጋር ብቻ ማገናኘት የኢትዮጵያን ኢኮኖሚ በአግባቡ ያለመረዳትና በቂ ጥናቶች በጉዳዩ ዙሪያ ካለማድረግ የሚመነጭ ነው። የኢትዮጵያ የዋጋ ንረት የራሱ የሆነ መግለጫ ያለውና ባደጉና በሰለጠኑ ሀገራት የሚስተዋሉ መግለጫዎችና ሀሳቢዎች በቀጥታ በኢትዮጵያ ይሰራሉና በዛው መልኩ ሊተነተኑ ይገባል ተብሎ አይታመንም። ከዚህ አኳያ የኢትዮጵያ የዋጋ ንረት በዋነኝነት ከመዋቅራዊ ችግሮችና ከምርት አቅርቦት ጋር የተገናኙ መሆናቸው ይታወቃል። በተለይም ከመዋቅራዊ ችግሮች ጋር ተያይዞ በሰፊው የሚስተዋሉ የንግድ ስርዓት ያለመዘመን እና በግብይት ሰንሰለት ውስጥ የተተበተቡ በርካታ ችግሮች ለዋጋ ንረቱ መባባስ ያሉት አሉታዊ ተጽዕኖ ከፍተኛ ነው። ብሔራዊ ባንክ የፖሊሲ ለውጡን ባብራራበት መግለጫው ላይ እንዳለው፣ ከዚህ ቀደም የነበረው አሰራር ጠንካራ መሰረት የሌለው ትይዩ ገበያን የፈጠረ ሲሆን፣ ይህም ዶላር ከይፋዊ የግብይት ተመን እጥፍ በሆነ ዋጋ ለግብይት እንዲቀርብ መንገድ የከፈተ ነው። ብሔራዊ ባንክ እንዳለው በዚህ ምክንያት ሀገሪቱ በውጭ ምንዛሬ እጥረት ስትፈተን ነበር። ይህም በዋነኝነት መሰናክል የሆነው ለግል ዘርፉ እንደሆነ ጠቅሶም ጥቂት ህገወጥ አካሎችና ደላሎች የማይገባቸውን ጥቅም ሲያጋብሱ ነበር ብሏል። የውጭ ምንዛሬ እጥረቱ አገሪቱ ከገባችበት የማያቋርጥ ግጭት የተነሳ የውጭ ባለሀብቶችን መሳብ ባለመቻሏ የተከሰተ እንደሆነ ይገለጻል። ያለፈው ታህሳስ ኢትዮጵያ በዓለም ገበያ ለሸጠችው የ1 ቢሊዮን ዶላር ቦንድ መክፈል የሚጠበቅባትንም የ33 ሚሊዮን ዶላር ወለድ ሳትከፍል ቀነ ገደቡ መጠናቀቁ ይታወሳል። ባለፉት ጥቂት ወራት ኢትዮጵያ ከዓለም አቀፍ አበዳሪዎች ጋር በመሆን ይህንን ዕዳ ስለምትከፍልበት መንገድ ምክክር ሲደረግ ነበር። ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ ጋር አዲስ የ10.7 ቢሊዮን ዶላር የብድር ስምምነት ላይ መድረሱንም ያካትታል። የገንዘብን የመግዛት አቅም ማዳከምን ጨምሮ ሌሎችም ትልልቅ የማክሮ ኢኮኖሚ ለውጦች አዲስ ብድር ለማግኘትና ዕዳን ለማሸጋሸግ ቁልፍ መሆናቸውን ተንታኞች ይናገራሉ። የብርን የመግዛት አቅም ማዳከም ኢትዮጵያ ካላት 120 ሚሊዮን ሕዝብ ጋር ሲደማመር አገሪቱን ለውጭ ኢንቨስትመንት ተመራጭ እንደሚያደርጋት የኢትዮጵያ መንግስት ገልጿል። ሆኖም ግን በዋናነት ኢንቨስትመንት የሚስበው የሀገር መረጋጋት ነው። ከዚህ አንጻር የውጭ ምንዛሬ ተመንን ከጥቁር ገበያ ተመን አንጻርም ይሁን የኢትዮጵያ የውጭ ንግድን በማነቃቃት ምርታማና ተወዳዳሪ እንዲሆን የሚያስችል ተመን እንዲኖር ማድረግ ወሳኝም ግዴታም ነው። አለበለዚያ ኢትዮጵያ የውጭ ምንዛሬ ግኝትን አሳድጎ ኢኮኖሚዋን ከቅርቃር ለማስወጣት ሌላ ዘላቂና አስተማማኝ መንገድ ይኖራታል ተብሎ አይታመንም። የውጭ ንግድን የበለጠ ለማበረታታት ደግሞ የውጭ ምንዛሬ ተመንን በማስተካከል የኢትዮጵያ ኢኮኖሚ እውነትም የውጭ ንግድ መር ኢኮኖሚ ማድረግ ብዙዎች አገራት የሚከተሉት መንገድ ነው። በዚህም ምርታማና ተወዳዳሪ የሆነ ኢኮኖሚን በመገንባት በመጠንና በአይነት በቂ የሆነ ምርት አቅርቦት እንዲኖር ያስችላል። ይህም ከምርት አቅርቦት ጋር ተያይዞ የሚከሰትን የዋጋ ንረት በመከላከል ዜጎች በተሻለ ዋጋ በቂ ምርት እንዲያገኙ ያደርጋል። ይህንን በቅጡ ባለመረዳት የሚሆን የዜጎችን አሁናዊ ችግር እንደ መቀስቀሻ ለመጠቀም የሚፈልጉም እንደሚያደናግሩት ሳይሆን ይልቁንም የኢትዮጵያ ብር ከአሜሪካን ዶላር አንጻር ያለው ዋጋ እንዲወደድ ማድረግ ውጤቱ ኢትዮጵያ የውጭ ሀገራት ሸቀጦችና አገልግሎቶች ማከማቻና ማራገፊያ እንድትሆን በማድረግ ምርታማነቱና ተወዳዳሪነቱ ዝቅተኛ የሆነ ጥገኛ ኢኮኖሚን መገንባት ነው። ይህም የሀገሪቱ ኢኮኖሚ በውጭ እርዳታና ብድር ላይ ጥገኛ እንዲሆን በማድረግ ኢኮኖሚውን ከማክሮ ኢኮኖሚ መዛባት ወደ ለየለት የኢኮኖሚና ማህበራዊ ቀውስ ብሎም የፖለቲካ ቀውስ የሚያሸጋግር ይሆናል። ባለፉት 3 ዓመታት መንግስት በውጭ ንግድ ዙሪያ በወሰደው የፖሊሲና አስተዳደራዊ እርምጃ አበረታችና ተስፋ ሰጪ የሆኑ ውጤቶችም ማስመዝገብ ተችሏል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ በሚያዝናኑና የሚያስተምሩም እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።